ለረዥም ጊዜ በተፈጥሮ ዝናብ ላይ የተንጠለጠለው የኢትዮጵያ የግብርና ስራ በሁለት የአዝመራ ወቅት ማለትም በበልግና መኸር የተከፈለ ነው። ከየካቲት እስከ ግንቦት ባሉት ወራት የሚከናወነው የበልግ ግብርና ተጠናቆ ተራውን ለክረምቱ የመኸር ዋና የግብርና ስራ ይለቃል። 80% የሆነው የሀገሪቱ ሕዝብ መሬቱን አለስልሶ አፈሩን የሚያረሰርሰውን የፈጣሪውን ውሃ ሲጠባበቅ ይቆያል። የተቀረው ከተሜም ከግብርና ያልተናነሰ ስለ ክረምት ዝናብ ወቅት ሲብሰለሰል ሰንብቷል። በጉጉት የተጠበቀው ዝናብም ከተወሰኑ አካባቢዎች ውጭ መጣሉን ጀምሯል። የግብርና ኤክስቴንሽን ባለሙያዎችና የመንግስት ባለስልጣናት ለመኸሩ ሰፊ የግብርና ስራ ቅድመ ዝግጅቶችን ስለማከናወናቸው የመገናኛ ብዙኃን እማኝ ናቸው። የ2014-15 የመኸር የግብርና ዝግጅትና ለአዝመራው ክዋኔ ከመቼውም ጊዜ በላይ ትኩረት ስለመሰጠቱ ነው የተመላከተው። ምክንያቱ ደግሞ 110 ሚሊዮን እየተሻገረ ያለውን ሕዝብ የምግብ ዋስትና በራስ አቅም ለመቻል አለፍ ሲልም በውስጥ የፖለቲካ ጉዳይ ጫና እየደረሰባት ያለችውን ኢትዮጵያ ለጥቃት ከዳረጋት የውጭ ጥገኝነት ለማላቀቅ ነው። በጦርነት፣ ኮሮና፣ ነዳጅ መጨመርና ዓለም አቀፍ ጣጣ የተወነጨፈውን የዋጋ ግሽበት በዜጎች ላይ ያሳረፈውን ጫና ለማቃለል፣ የውጭ ምንዛሬን ወደ ሀገር ውስጥ ለማስገባት፣ ለአምራች ኢንዱስትሪው ጥሬ የግብርና ግብዓቶችን በገፍ ባይሆንም በበቂ ለማቅረብ ከዘንድሮ የመኸር ግብርና በብዙ ተስፋ ተጥሎ ርብርብ እየተደረገ እንዳለ ነው። በምግብ መናር የዕለት ኑሮን መቋቋም ያለመቻል ጉዳይ መነጋገሪያ በሆነበት በዚህ ወቅት ስለ ግብርና ስራ እንዲሁም ምርትና ምርታማነቱ በሚገኝበት ዙሪያ ትኳሪያ ለማድረግ አይቻልም። የለውጡ መንግስት ባለፉት ዓመታት በበጎ ከሚነሳባቸው ተግባሮች መካከል ለግብርናና ከሱ ተጓዳኝ ለሆነው የተፈጥሮ ጥበቃ ስራ ያሳየውና እያሳየ ያለው ጽናት ይደነቅለታል። ከጥገኝነት ባልተላቀቀው ኢኮኖሚ ውስጥ በእርዳታም ሆነ በግዢ ከውጭ የሚገባን የተቀቀለ ስንዴ እናስቀራለን ተብሎ በተጀመረው የበጋ ስንዴ ልማት ለውጭ እስከ መላክ የሚደርስ ውጤት እየተገኘ መሆኑ አይዘነጋም። እናም ኢትዮጵያ በምድሯ በሰው ሰራሽና ተፈጥሮ አደጋ የተፈናቀለባትን ቀላል የማይባል እርዳታ ጠባቂ ዜጋ ሰብአዊ ድጋፉ ከቁጥጥር ሳይወጣ ለመቋቋም በቅታለች። እዚህ ጋር በአንድ በኩል ሰብአዊ ድጋፍ እናደርጋለን እያሉ በሌላ በኩል በማዕቀብና ዲፕሎማሲ የሚያስፈራሩት ምዕራባውያን መንግስት በብዙ ፈተናዎች ውስጥም ሆኖ ለሰብአዊ ድጋፍ አለመረታቱ እጅግ አስገርሟቸዋል። ለዚህ ደግሞ መንግስት ቀደም ብሎ እንዳቀደው በበጋ ስንዴ ልማቱ ላይ መስራቱ ቢያንስ ከውጭ የሚገባው ስንዴ እርዳታ ለሚያስፈልገው ውሎ በመሰረታዊ ፍጆታ አቅርቦት ላይ እጥረት ተፈጥሮ ከሚመጣው ቀውስ የታደገው ነው። በቀጣይም በእርዳታ ሰበብ እንዳሻቸው የድሃ ሀገራትን መሪ ለመጠምዘዝ ከሚዳዳቸው የውጭ መንግስታት ጫና ለመውጣት ስንዴንም ሆነ የግብርና ምርትን በገፍ ማምረት ወደር የማይገኝለት ስራ ነው። ለዚህም ነው ግብርና ላይ ማተኮር 80% ምጣኔ ሀብቷ በእርሻ ላይ ለተመሰረተው ኢትዮጵያ አስፈላጊና አስፈላጊ ነው የሚባለው። እናም የዘንድሮ የመኸር ግብርና እኒህና ሌሎች አበይት ጉዳዮችን በማውጠንጠን የሚከወን ነው። የኢንዱስትሪ ሚኒስቴር ከውጭ የሚገቡ የኢንዱስትሪ ምርቶችን በሀገር ውስጥ ለመተካት የኢትዮጵያ ታምርት ንቅናቄ አስጀምሮ በብርቱ እንቅስቃሴ ላይ ይገኛል። ለኢንዱስትሪ ግብዓት የሚሆኑ የግብርና ጥሬ ምርቶችን የማቅረብ ኃላፊነት ደግሞ በአገሪቱ የእርሻ ዘርፍ ላይ የተጣለበት ጉዳይ ነው። በዚህም የዘንድሮ የመኸር ግብርና ለኢንዱስትሪ ግብዓት በሚሆኑ ምርቶች ላይ ልዩ ዝግጅት ተደርጓል። በተለይ በክላስተርና በሜካናይዜሽን የሚከወኑ የግብርና ስራዎች ከመቼውም ጊዜ በላይ ትኩረት ተሰጥቷቸዋል። ከማሳ ዝግጅቱ በፊትም የትራክተር ተሽከርካሪዎች ሰፊ ሰብል ለሚሸፍኑ የክልል አርሶ አደሮች መከፋፈሉ አይዘነጋም። በተናጠል የሚያርሱ አርሶ አደር ምርቱን አለስልሶ ዝግጅቱን አጠናቋል። በማዳበሪያ አቅርቦት በኩልም በዓለም አቀፍ የኢኮኖሚ ቀውስ ምክንያት ተፈጥሮ የነበረው መስተጓጎል ተፈቶ የሀገር ውስጥ ስርጭቱ ተከናውኗል። 9 ሚሊዮን ኩንታል የአፈር ማዳበሪያ ቀደም ብሎ የተሰራጨ ሲሆን ተጨማሪውም እየተዳረሰ መሆኑን የግብርና ሚኒስቴር መረጃ ያሳያል። ለእርሻ ስራው የሚያግዙ ምርጥ ዘር፣ የአሲዳማ አፈር ማከሚያ ኖራ፣ ሊከሰቱ የሚችሉ የሰብል ተባዮችን መከላከል የሚያስችል የተለያዩ የኬሚካል ግብዓቶች አቅርቦትም በተያዘላቸው እቅድ መሰረት በመከናወን ላይ ናቸው። እያሻቀበ የመጣውን የምግብ ዋጋ መናርንም ለማረጋጋት ከተጀመረው የከተማ የጓሮ ግብርና እስከ ከፍተኛው የሜካናይዜሽን ግብርና በትኩረት እየተሰራም ይገኛል። በአጠቃላይ የመኸሩ የግብርና ዝግጅት በጥሩ አግባብ እየሄደ እንደሆነና ለዚህም ትኩረት እንደሚያስፈልግ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት ወቅታዊ መግለጫ አብራርተዋል።
የመሰረታዊ ችግሮችን በመቅረፍ የሕዝባችንን ፍላጎት ለማሟላት፣ በሂደቱም ኢትዮጵያን ከዓለም ቀዳሚ የኢኮኖሚ ተርታ ለማሰለፍ የተያዘው ግብ የሚያሳካ ርብርብ በመጪው ክረምት ከሁሉም ዜጋ ይጠበቃል። በምግብ ሰብል ራስን ለመቻል የአምራች ኢንዱስትሪዎች እየገደበ የሚገኘውን የውጭ ምንዛሪ እጥረት ለመግታት፣ በዓለማዊም ሆነ በአገር አቀፍ የዋጋ መናር ምክንያት ሕዝባችንን በተለይም ዝቅተኛውን የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል እያሰቃየ የሚገኘውን በምግብና በምግብ ነክ ጉዳዮች ላይ የሚስተዋለውን የዋጋ ንረት ለመቅረፍ በክረምቱ ወራት ምርታማነትን ለማሳደግ የምናደርገው ርብርብ የሁሉም ዜጋ ትኩረትና ጥረት የሚጠይቅ ሆኖ ይገኛል። የግብርናውን ምርት ለማሳደግ በተቻለ መጠን የግብዓት አቅርቦቱ በሰፊው እንዲሟላ እየተደረገ ይገኛል።
መንግስት በአንድ ኩንታል እስከ 1000 ብር የሚደርስ ድጎማ ለማዳበሪያ በማድረግ የፖለቲካ ቁርጠኝነትን ከማሳየቱም በተጨማሪ አርሶ አደሩን በማነሳሳት በበጋ ወራት ውጤታማ የሆነ በጋ ስንዴ ልምዶችን በመቀመር በክረምቱ ወራት የሰብል ምርትን በከፍተኛ ደረጃ ለመጨመር በትኩረት እየሰራ ይገኛል።
በአጠቃላይ በ2014/15 መኸር ምርት ዘመን 13.5 ሚሊዮን ሄክታር መሬት በማረስ የሚጠበቀውን 395 ሚሊዮን ኩንታል ምርት ለማግኘት የገበያ ስርጭቱ የሰብል ቀመር መርሃ ግብርን ተከትሎ እንዲሄድ ከማድረግ ጀምሮ በግብዓት አቅርቦት፣ በቴክኖሎጂ ስርጸትና የአርሶ አደሩን ንቃተ ሕሊና በማዳበር ረገድ በርካታ ስራዎች ሲሰሩ መቆየታቸውን ከግብርና ሚኒስቴር ያገኘነው መረጃ ያመለክታል።